ጤና ይስጥልን የፕሮግራማችን ተከታታዮች፣ ይህ ያልተካሄደበት መንገድ ፕሮግራማችን ነው። ያው እንደሚታወቀው ዘወትር እሁድ ከምሽቱ 1 ሰዓት እስከ 2 ሰዓት በናሁ ቴሌቪዥን እየተዘጋጀ ይቀርብላችኋል። አብራችሁን እንደምትቆዩ ተስፋ አደርጋለሁ። ዛሬ ይዤላችሁ የቀረብኩት እንግዳ አቶ ተስፋዬ ፋንቱ ይባላሉ። አቶ ተስፋዬ ፋንቱ ላለፉት 28 ዓመታት በኤፍቢአይ የ counseling የቤተሰብና የስልጠና የምክር አገልግሎት ቢሮ ላለፉት 28 ዓመታት ሲሰሩ የቆዩ፣ በዚህ ጉዳይ ላይ በጣም ረጅምና የካበተ ልምድ ባለቤት ናቸው። አቶ ተስፋዬ ፋንቱ የአንዲት ሚስት ባልና የሶስት ወንድ ልጆች እንዲሁም የአንዲት ሴት ልጅ አባት ናቸው። በጠቅላላው የአራት ልጆች አባት ናቸው። ዛሬ አብረናቸው እናሳልፋለን። ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁ። መልካም ቆይታ። ጤና ይስጥልን የፕሮግራማችን ተከታታዮች፣ እንግዲህ በዚህ ፕሮግራም ድብርት፣ መፍሱስ፣ መደንዘዝን፣ ቂም እንደ ቁስል እናፈርጣለን። ለግድያ የሚፈላለጉ ሰዎችን ለፍቅር እንዲፈላለጉ የሚያደርግ የአስተሳሰብ መስተፋቅር እንረጫለን። እንዲሁም ደግሞ በተለያዩ ጭንቀትና ድብርት ውስጥ ያሉትን በአእምሮ ማሳጅ ወደ ነበረበት መልሰን የጠፋቦትን ፈገግታውን እናስመልሳለን። ለማንኛውም ይሄ ያልተኬደበት መንገድ ፕሮግራማችን ነው። ለዛሬ እንግዳ ይዤላችሁ ቀርቤያለሁ። የዛሬ እንግዳችን ማን ናቸው? የዛሬ እንግዳችን በጣም አጓጊ እንግዳ ይዤላችሁ እንደቀረብኩ አትጠራጠሩ። ላለፉት 28 ዓመታት እንግዳችን በኤፍቢአይ የጋብቻ የቤተሰብ እና የቤተሰብ የስልጠና አማካሪ ቢሮ ውስጥ የሰሩ የካበተ ልምድ ባለቤት ናቸው። አቶ ተስፋዬ ፋንቱ ይባላሉ። አቶ ተስፋዬ ፋንቱ እንኳን እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። የዚህ ፕሮግራም ተካፋይ እንድሆን ስለቀረብኩ እጅግ ደስታ ይሰማኛል። አመሰግናለሁ።
አቶ ተስፋዬ፣ አንተ እንድል ስለተፈቀደልኝ አንተ ብዬ ነው የማወራው። እንግዲህ አሁን በተለይ አሁን ያለንበት ጊዜ ከጋብቻ ጋር በተያያዘ ያለው ድባብ ምን ይመስላል? ኮቪድ-19 ትዳርን እየረበሸ ነው ወይንስ እንዴት እያደረገ?
ሳኒታይዘር እንድቀባ ቢፈቀድልኝ፣ ምክንያቱም ጥንቃቄ አብሮ ስለሚሄድ የኖረ ሰው ነው ወደ ትክክለኛ ነገር መሄድ የሚችለው እና አመሰግናለሁ። በተለያየ መንገድ በተለያየ ሁኔታ ኮቪድ-19 ብዙ አይነት ተጽዕኖ አምጥቷል። በተለያየ አቅጣጫ ተጽዕኖ ሲያመጣ አሁን ደግሞ ትልቅ ተጽዕኖ እያመጣ ያለው በቤተሰብ ውስጥ በጋብቻ መካከል በቤት ውስጥ በመቀመጥ ብቻ የተፈጠሩ አዳዲስ ነገሮች ተፈጥረው አንዳንድ ሰዎች አልተግባቡም፣ አንዳንድ ሰዎች ተራርቀዋል፣ አንዳንድ ሰዎች ዝም ብለዋል እና እነዚህ ተጽዕኖዎች ደግሞ ሀገርም ላይ ትልቅ ተጽዕኖ ስለሚያመጡ በዚህ ጉዳይ ላይ ሁሉም ሰው ራሱን ዛሬ እንዲያይ እፈልጋለሁ። ሁላችንም ራሳችንን አይተን ቤታችንን እንዴት እንደምናስተካክል፣ ልጆቻችንን እንዴት እንደምንመራ፣ ለሚቀጥለው ጊዜም ይሄ በሽታ ቋሚ አይደለም፣ ይቆማል። ሲቆም በትክክለኛ ቤተሰብ ለሀገር ልማት ጨምሮ የምንገለጥበት ጊዜ ይሆናል እና እነዚህን ነገሮች እናወራለን።
እስቲ አቶ ተስፋዬ ትንሽ ግልጽ ለማድረግ ከዚህ ኮሮና በሽታ ሲመጣ ቤተሰብ ውስጥ እንደ ቤተሰብ አማካሪነትህ ባልና ሚስት ግንኙነት ከልጆች ጋር ያላቸው ግንኙነት በተጨማሪ ምን አይነት ቅርጽ እየያዘ እንዲመጣ አድርጓል የሚለውን ትንሽ ግልጽ አድርገህ ብትነግረኝ።
እንግዲህ ኮሮናን ለመቆጣጠር ቤት ውስጥ መሆን ከጥንቃቄዎቹ ዋነኛው ነው። ስለዚህ ከዚህ በፊት ቤተሰብ ውስጥ አባት ስራ ሊኖረው ይችላል፣ ወይም አባትም እናትም ስራ ይኖራቸዋል። ስለዚህ ጠዋት ይገናኛሉ፣ ማታ ነው አብረው የሚሆኑት። ልጆችም ትምህርት ቤት ይሄዳሉ፣ ከትምህርት ቤት ሲመለሱ ቤት ነው የሚሆኑት። አሁን ግን አባትም እናትም ልጆችም አንድ ላይ ነው አንድ ቤት ውስጥ የሚሆኑት። በቆይታ መካከል የማይግባቡበት ነገር ይፈጠራል። አሁን እየተፈጠረም ያለው እሱ ነው። አባቶች ደጅ የመቆያ ጊዜያቸው ብዙ ስለሆነ እስከ ከሰዓት ከቆዩ በጣም ትልቅ favor ለቤታቸው እንዳደረጉ ይቆጥራሉ። ተነስተው ይወጣሉ። በዚህ ጊዜ ሚስቶች ወይም እናት ስጋት ስላላት በጣም ስለምትፈራ አንተ ሰውዬ ችግር ይዘህም ድብን እንዳትመጣ የሚል ነገር ትናገራለች ማለት ነው። ሌላ ልጆቹ እሷ ላይ የሚያመጡት ጫና፣ ባል እንደገና ሲመጣ የሚያመጣው ጫና። ድሮ ቁርስ ድንገት ይበላል፣ ከዛ ውጭ ምሳ ይበላል፣ ማታ እራት ይበላል። አሁን ግን ቁርስም ምሳም እራትም ነው። ይህንን ደግሞ በኢትዮጵያ situation ውስጥ እናቶች ናቸው ይህንን የሚሰሩት፣ ሚስቶች ናቸው ይህንን የሚሰሩት። ሚስቶች ራሳቸውን ችለው፣ ልጆችን ችለው፣ ባልን ችለው በጣም ይደክማሉ። ሲደክሙ የሚያወጡት ቋንቋ የቤተሰቡን ሰላም ይረብሸዋል። ስለዚህ አሁን ይሄኛውን ሁኔታ እንዴት ነው የሚለምዱት ባሎች? እንዴት ነው የሚለምዱት ሚስቶች? ስለዚህ ትልቅ ተጽዕኖ እንዳመጣ የጋብቻ ላይ ያጠኑ ሰዎች ይናገራሉ። ፍቺ ጨምሯል አሁን።
እንዴ አቶ ተስፋዬ ተዋውቀው አይደል እንዴ የተጋቡት? አብረው ቢውሉ ምንድን ነው ችግሩ? በፊት ከመጋባታቸው በፊት ተዋውቀናል ብለው ነው የተጋቡት። ስለዚህ አብሮ መዋልን የማይቋቋም ትዳር ነው ብሎ የማይቋቋም ትዳር እንዴት እየሆነ መጣ ብዬ ነው።
ለነገሩ ሰው ታውቆ አይጨረስም። ሰላምታ ነበረ፣ ፍቅር ነበረ፣ ደጅ ነበረ። ሲጣሉም በየቤታቸው ሄደው ያስተካክሉ ነበር። አሁን ግን ገብተዋል። አንዳንድ ቤት ደግሞ አንዳንድ ባሎች ኃይለኝነታቸው ተከብሮ ነው የሚኖሩት፣ ጥቂት ስለሚቆጡ ጊዜም ስለሌላቸው። አንዳንድ እናቶችም በጣም ነው የሚቆጡት፣ በጣም ነው የሚናደዱት። አባት ዝም በማለት ነው የሚታወቀው። ስለዚህ አብረው ሲቀመጡና አብረው ሲሆኑ ሁኔታዎች ይበላሻሉ። ለምሳሌ የእናቶች የራሳቸው ባህሪ አለ፣ የሴቶች የራሳቸው ባህሪ አለ፣ የባሎች የራሳቸው ባህሪ አለ። ይህንን ባህሪ በዘመናት መካከል እያስተካከሉት የሚሄዱት ነገር እንጂ በአንድ ጀንበር የሚስተካከል ነገር አይደለም። Especially በዚህኛው ዘመን ጥድፊያ እንኳን የለም፣ ግን ጥድፊያ አለ። ጥድፊያ ስላለ በጥድፊያ ነው የገቡት አንዳንዶቹ። አንዳንዶቹ ዘመንም ኖረዋል። በቃ ምን ይደረጋል ብለው ሚስቶች ወይም ምን ይደረጋል ልጆች መጥተዋል ብለው የሚኖሩ ሰዎችም አሉ። ስለዚህ ይሄኛው ግን በጣም አደገኛ የሚያደርገው ምንድነው? ቀኑን ሙሉ አብሮ ፊት ለፊት መዋል ነው። አብረው ፊት ለፊት ሲውሉ የሚሰማቸውን ስሜት ይገልጣሉ፣ ወይ በፊታቸው ይገልጣሉ፣ ወይ በንግግር ይገልጣሉ። ስለዚህ ቤቱን ይበጠብጠዋል። ቤቱ እንዴት ነው የሚስተካከለው የሚለውን ነገር ማውራት በጣም የሚጠቅም ይመስላል።
እሺ እናውራ።
ባሎች ሚስቶቻቸው ምን እንደሆኑ ማን እንደሆኑ ቢያውቁ ጥሩ ነው። የጋብቻ ችግር ብዙ ሰዎች በብዙ ቁጥር ይላሉ። እኔ ግን ሁለት ቁጥር ብቻ ነው ያለው ብዬ አስባለሁ። አንደኛ የተፈጥሮ ይዘትን አለማወቅ፣ ሌላው ስለ ጋብቻ ያላቸውን እውቀት አለማወቅ፣ ሁለቱ ናቸው ችግር ብዬ እኔ የመጀመሪያው ችግር ላይ ትንሽ ባወራ በጣም ይመቸኛል።
እሺ
እና ሚስቶች እኔ አንድ የጋብቻ counseling ፕሮግራም ከተደረገ በኋላ፣ ትምህርት ከተደረገ በኋላ ባሎችን ለብቻቸው ሚስቶችን ለብቻቸው አድርገን ባሎች ሚስቶቻችሁ ምን እንዲያደርጉ ትፈልጋላችሁ፣ ሚስቶች ባሎቻችሁ ምን እንዲያደርጉ ትፈልጋላችሁ ብለን በጾታ ለያይተናቸው ሴቶቹም የተናገሩት ወንዶቹም የተናገሩት ነገር እዚህ ላይ አለኝ እኔ። እና ሁሉም ተስማምተው ወደ እኔ ያቀረቡት ጥያቄ አንደኛ ሚስቶች እንዲሆንላቸው እንደኔ እንዲያስብ እፈልጋለሁ፣ ይልቁንም ከኔ በላይ እንዲያስብ እፈልጋለሁ። ባሎች ይሄንን ማወቅ አለባቸው ማለት ነው። ባሎች ይሄንን የሚያውቁ ከሆነ በመጀመሪያ ባህሪያቸውን ማወቅ መቻል አለብን። ሚስቶቻችን ቤት አካባቢ በቅርብ ያለ ነገር በጣም በማየት ይታወቃሉ። በባህሪያቸው ስጉ ናቸው። ሊፈጠር ይችላል ብለው የሚያስቡትን ነገር በአእምሯቸው ይይዛሉ። ስለዚህ ይሄንን ነገር ሊያደርጉ ባሎች አይችሉም። ግን ባሎች okay እንደሷ እንዳስብ ትፈልጋለች ማለት ነው፣ ምን እንዳስብልሽ ነው የምትፈልገው፣ ምን እንዳደርግ ምን ማድረግ ይመችሻል ብለው ይህንን ባህሪ መጀመሪያ መውሰድ መቻል አለባቸው። እንደነሱ ፈጥነው ቤታቸው አካባቢ አያስቡ፣ ውጪ ነው የሚያስቡት። አንድ ፕሮግራም ይሰራል እና እሱ ፕሮግራም ሳይ ባሎች የሚናገሩት ስለ ሚስቶቻቸው ሳይሆን ስለ ራሳቸው ነው። ሚስቶች የሚናገሩት ስለ ባሎቻቸው ሳይሆን ስለ ራሳቸው ነው። እና አንድ ጥያቄ ብቻ ትዝ ይለኛል። ምን ባልሽ ምን እንዲያደርግልሽ ትፈልጊያለሽ የሚል ጥያቄ ሲቀርብ ሚስት ምን አለች? ከልጆቼ ጋር አብሮ እንዲሆን ውጭ ወጥተን እንድንዝናና እፈልጋለሁ አለች ማለት ነው። ባል ሚስትህ ምን ትላለች ብለህ ታስባለች ሲባል መኪና እንድገዛ ቤት እንድሰራ ነው ያለው። የትና የት ነው የሚራራቁት ማለት ነው። እሱ ሩቅ ነው የሚያየው፣ እሷ ቅርብ ነው የምታየው። እና ቅርብ እንደሚያዩ ሚስቶቻችን የቤት ጉዳይ እንደሚያሰጋቸው እንደሚያሳስባቸው ሊያውቁ ይገባቸዋል። ባሎች ሰላም እንዲፈጠር ማለት ነው።
ባልና ሚስት አንድ ናቸው ወይስ አንድ አይነት ናቸው መሆን የሚገባቸው?
አንድ ናቸው፣ አንድ ናቸው። በየትኛውም የጋብቻ ስርዓት ይጋቡ፣ አብረው ከተኙ በኋላ አንድ ናቸው።
ብዙ ጊዜ ግን አቶ ተስፋዬ ለምሳሌ ባልና ሚስቶች ተመሳሳይ ባህሪ እንዲኖራቸው ይጠበቃል። ለምሳሌ ባል የማይወደው ሰው ቢኖር ሚስት ባልየው ዘግቶት ያን ሰውዬ ሰላም ሳይለው ካለፈ ሚስት ደግሞ ሰላም እንድትለው አይጠበቅም። ባል የጠላውን እንድጠላ፣ ባል የጠመደውን እንድጠምድ፣ እሱ የወደደውን እንድትወድ፣ እሷ የጠላችውን እንድጠላ አይነት ዝንባሌዎች አሉ። እንደውም አንድ ፊልም ትዝ ይለኛል፣ Coming to America መሰለኝ። ምን ትወጃለሽ ሲላት አንተ የምትወደውን ትለዋለች ገጸ ባህሪው። ምን ትጠላለህ ስትለው አንተ የምትጠላውን፣ በቃ እኔ ራሷን የሆነች ሴት ነው ማግባት የምፈልገው ይላል። እና ዶክተር ማይልስ ሞንሮ Maximizing Your Singleness የሚል አንድ መጽሐፍ አለ። ነጠላነትን ማላቅ፣ ትዳር መጨፍለቅ ነው ወይ? አንዱ ስብዕናን ማጣት ነው ወይ? አንዱ የራሱ ማንነቱን አቶት በቃ እሱን መምሰል እሷም ደግሞ እሱን መምሰል አይነት መጨፍለቅ ማለት ነው ወይ? ምክንያቱም እውነተኛ ሰዎች ራሳቸውን በትክክል የሚያጡት ምናልባት በስጋ በገመድ ታንቀው ሊሞቱ ይችላሉ፣ ቢታነቁ ራሳቸውን ሊያጠፉ ይችላሉ። ግን ሰው ከማንነቱ ሲፋታ በራሱ መሞት ነው ብዬ አስባለሁ። እና ምንድን ነው መልስ?
ባልና ሚስት አንድ አይነት አይደሉም። አንድ አይነት ሰውየው ብቻ ነው አንድ የሆነው፣ እሷ ብቻ ነች። ይሄኛው ግን ውህደት ነው። ውህደት ስለሆነ አንድ አይነት አስተሳሰብ፣ አንድ አይነት ፍላጎት አይኖራቸውም። ይህንን ነው እያቀራረቡ የሚያመጡት፣ በዘመን መካከል እያቀራረቡ። ለምሳሌ አንደኛው ሰውዬ ኳስ ጨዋታ የሚወድ ከሆነ፣ ፊልም ማየት የሚወድ ከሆነ ሚስቱ ይህንን ላትወድ ትችላለች። እሷ ደግሞ ማህበራዊ ኑሮ ላይ ያለውን ነገር ልትወድ ትችላለች።
ያንተ እንዴት ነው አቶ ተስፋዬ?
የኔም ይሄንን የሚመስል ነው በራሱ። እና እነዚህ አይነት ነገሮች እኔ እወዳለሁ። ባለቤቴ በፍጹም እነዚህን ነገሮች አትወድም። ግን አንዳንድ ነገሮች ክፋት ካልሆኑ በስተቀር መለወጥ አለባቸው። መለወጥ ካልቻሉ መዋጥ አለባቸው። እኔ ዋጥኩ፣ በቃ እሷ የምትወደውን ማህበራዊ ኑሮ አብሮ ለቅሶ መሄድ፣ አብሮ ሰው መጠየቅ የተወሰነውን ያህል ዋጥኩት። ያንን ስውጠው ባለቤቴ ወደ እኔ ተጠጋች ማለት ነው። እሷም በግማሽ ይሄንን ዋጠች ማለት ነው። ባልና ሚስት ይሄ ነው ችግራቸው። ይሄ በጣም ትልቅ የጋብቻ ነቀርሳ የሚባለው ሰው ራሱን deny አድርጎ ላለመስማማት መስማማት የሚባለው ነገር ጋብቻ ላይ በጣም አደገኛ ነገር ነው። አንደኛው ሰው አዎ፣ አንደኛው ሰው
ላይለወጥልኝ ብላ ሳይመቻት እንደተመቻት መሆን ማለት ነው።
አንደኛው ሰውዬ ይሞታል። ይሞታል። በተለይ ቤተሰብ ውስጥ እናት በዚህ አይነት ነገር የምትሞት ከሆነ ብሶቷን ለልጆቿ ነው የምታቀብለው። ልጆቿና እሷ አድመው ባልየውን ይጠሉታል ማለት ነው። በጣም ከባድና ኃይለኛ ነገር ነው እና ሰው ራሱን መምሰል አለበት። ክፋት ካልሆነ፣ ሰው የሚያጠፋ ካልሆነ የሚስማሙበትን ነገር መፍጠር አለባቸው። ይሄኛው ሀሳብ ግን ባል የሚጠምደው ሚስት ትጥመድ፣ ባል ሚስት የምትላውን ባል ይጥመድ፣ በጣም አደገኛ ነገር ነው። ይሄ ነገር ወደ ጥል ቢሄድ እንኳን ቢደባደቡ ስንቅ አቀባይ የለም ማለት ነው። ሁለቱም ይታሰራሉ ማለት ነው። At least ለስንቅ አቀባይ አንድ ሰው መቅረት አለበት ማለት ነው። ለማስታረቅም አንድ ሰው መቅረት አለበት ማለት ነው። ባል የተጣላውን ይሄ በፍጹም የጥል አድማ የለውም። የስራ አድማ ነው ያለው።
እኔን ምሰይ፣ እኔን ምሰይ የሚል ነገር
አይሆንም። ይሄ ትክክለኛ ያልሆነ የጋብቻ
ለምሳሌ አሁን አቶ ተስፋዬ አትሰማኝም የሚሉ አሁን እንግዲህ በትዳር ውስጥ ካሉ የፍቺ ምክንያት ወይም የጠብ ምክንያቶች ከምንላቸው ውስጥ አንዱ አትሰማኝም አትሰማኝም የሚለውን ነገር እንዴት ሁሌ መስማት አለባት?
ሚስቶች በባሎቻቸው ከመሰማት በላይ የሚሰማቸው ደስታ የለም። ባሎቻቸው በአትኩሮት እንዲሰሟቸው በጣም ነው የሚፈልጉት። ትልቅ ስጦታ ብለው የሚቆጥሩት ደግሞ እሱ ነው። ስለዚህ ከስሜታቸው የሚመጣውን ነገር በጣም ይናገራሉ። ባሎች የመጀመሪያውን ነገር ከሰሙ በኋላ የሉም፣ ወይ ሞባይላቸውን ይጎረጉራሉ፣ ወይ ቴሌቪዥን ያሉ፣ ጊዜ የማይሰጧቸው፣ ወይም እነሱ ደንግጠው ወይም ተደስተው የሚናገሩትን ነገር ባሎች ቅልል ነው የሚያደርጉት ማለት ነው። ለምሳሌ ስጋት የሆነባቸው ነገር ሲናገሩ ነው የሚለው እሱ ማለት ነው። በቃ አንተ የማይገባህ ደነዝ ነህ ማለት ነው። አንተ እንዴት ይሄ አይገባህም? እሱ ምንም አይገባውም፣ ሊገባውም አይችልም። እና ይሄ ባሎች ሚስቶቻቸውን ለማዳመጥ ጆሮ ከመስማት ስለማይሞላ ቢሰሟቸው በጣም ይመረጣል። ሌላውንም ነገር ሁሉ ሊያስተካክለው ይችላል። ፈጣኖች ናቸው። የተናገሩትን ነገር ሊደግሙም ይችላሉ። አንዳንድ ጊዜ አራት ጊዜም ሊደግሙት ይችላሉ። አራትም ጊዜም ትኩረት በመስጠት እህ ኧረ እባክሽ ብሎ መስማት ይጠበቅበታል ማለት ባል ራሱን መሆን ስለሚፈልግ መስማት አይችልም። ይሄ የግጭት ትልቅ ምክንያት ይሆናል። አንደኛው ይሄ ነው። ሁለተኛ ንግግራቸው ፈጣንና ብዙ ነው። ብዙና ፈጣን ነገር ባሎች አይወዱም።
አንደኛ፣ ሁለተኛ፣ ሶስተኛ ነው የሚወዱት ባሎች። እነሱ ግን አንደኛም የላቸውም፣ ሁለተኛም የላቸውም፣ ሶስተኛ ርር ነው የሚያደርጉት ማለት ነው። ይሄ ለባል boring ነው በጣም ለሱ። ብዙ ጊዜ ስጋታቸውን ሲናገሩ በተለይ ምንም አይመስለውም እሱ፣ ኧረ በእናትሽ ተይው ይሄንን ነገር ይላል ማለት ነው። ያቀለዋል ነገራቸው። ይሄ እጅግ በጣም ሚስቶችን ያናድዳል።
አንድ ጊዜ አንድ የትዳር አማካሪ ምን ብሎ ሲናገር ሰማው። ብዙ ጊዜ ጥሩ ትዳራችሁ ውጤታማ እንዲሆን ባል ያካበደውን አንቺም አካብጂ፣ ባይገባው ባይገባሽም ነገሩ ከባድ ባይመስልም፣ በቃ ለምሳሌ ባል ሚስት ለምሳሌ አያቴ ሞተች ብሎ እሪ ካለ፣ ምን ደግሞ ዛሬ አያት ትያለሽ? ዛሬ ሰው ልጅ እናቱን እየቀበረችበት ባለበት እናት ባለበት ሰዓት አያቴ ሞተች እንዴት ትያለሽ ብለው እንትን ይላሉ።
ያለ ጊዜ
ስለዚህ እንዲህ ያከበደውን ማክበድ ያቀለለውን ማቅለል የሚለውን እንዴት ነው የምትረዳው? እናት ባለበት ሰዓት አያቴ ሞተች እንዴት ትያለሽ ብለው እንትን ይላሉ። ስለዚህ እንዲህ ያከበደውን ማክበድ ያቀለለውን ማቅለል የሚለውን እንዴት ነው የምትረዳው?
Mechanism ነው ይሄ፣ ከአእምሮ ስለማይወጣ በደንብ ስለተቋጠረ ሁል ጊዜ ሰው ይህንን አስቦ ሊያደርግ አይችልም። እኔ እንዲህ አደርጋለሁ። ለምሳሌ ሰው መሞቱን ስሰማ ለባለቤቴ አልነግራትም መጀመሪያ። ከዛ የምትበላውን ነገር በልታ መጀመሪያ እንትና የሚባለው ሰውዬ እኮ በጣም ታመመ እላለሁ። በ10 ደቂቃ ልዩነት ብሶበታል፣ ሳይሞት አይቀርም እላለሁ። ካጠናቀቀች በኋላ ሞቷል እላለሁ ማለት ነው። በፊት እንዲህ እገሌ ሞቷል እላለሁ፣ ትወድቃለች ማለት ነው። እንደዚህ minimize እያደረግን እንመጣለን እንጂ እሷም ስትጮህ አብረህ ከጮህ ማን ነው የሚገላግለው? አይሆንም፣ ይሄ አይሄድም። ጥሩ mechanism ነው የሚመስለው፣ ግን ሀዘኑን ሀዘን አድርጎ መቁጠር ጥሩ ነው። እሷ የተሰማትን ሀዘን ሀዘን አድርጎ መቁጠር ማቅለል ነው የሌለበት። አሁን አያት ሞተች አይባልበትም። በመሰረቱ ሰው ሰው ነው። ማንኛውም ሰው መሞቱ ያሳዝናል። ግን minimize አድርጎ ሀዘኗን ሀዘኗ አድርጎ አብሮ ማድረጉ ነው የሚያዋጣው እንጂ ያካበዱትን ማካበድ ያቀለሉትን ማቅለል አይቻልም። ምክንያቱም ያከበደው ሰውዬ ምናልባት ስህተት ሊሆን ይችላል።
Okay።
ያቀለለው ሰውዬ ምናልባት ስህተት ሊሆን
ግን ያ ሰውዬ በተቃራኒው ደግሞ የኔን ነገር አቅልሎ አየ ብሎ አይቃወምም ወይም ቅሬታ አያድርብ አይኖረውም?
ማቅለል ማለት እኮ አቀለለብኝ ማለት እኮ ቅድም የነገርኩህ ነገር ነው። ምን እዚህ ታጋብጃለህ ሲል ነው እንጂ ሞቱ በጣም ያሳዝናል ካለ እኮ ምንም ችግር የለውም። የግድ መጮህ የለበትም እሱ ያንን ነው። ሌላ ወንድ አይጮህም በባህሪውም ራሱ እንባም ችግር አለበት። እነሱ እንባ ችግር የለባቸውም። አንዴ ነው የሚያዘንቡት ምንም ችግር ስለሌለባቸው። ወንድ ግን እሱን ለማምጣት በጣም ነው የሚደክመው። ስለዚህ የግድ እንደሷ እንቧ ካለ ማልቀስ አለበት ማለት ነው። አለበለዚያ ሌላ ነገር ነው የሚፈጥረው ራሱ ትቀልዳለህ ነው የሚባለው ማለት ነው።
አሁን ለአንተ የተሳካ ትዳር ምንድን ነው? መገለጫዎቹ ምንድን ናቸው? አንድ ወዳጄ ምን አለኝ፣ ከሚስትህ አለኝ 50% የምትፈልገውን ካገኘ እድለኛ ወይም ስኬታማ እንደሆንክ ይቆጠራል። ከዛ በኋላ ያለውን ቀስ እያልክ ትሞላዋለህ አለ። አቶ ተስፋዬ በዚህ ይስማማል?
ትዳር complete ሆኖ አይደለም ለሰው የተሰጠው። ትዳር የሚሰራ ነገር ነው ራሱ ሲጀምርም ጀምሮ እየተሰራ ነው። ምንድን ነው 50%ቱ? የቱ ነው 50% ራሱ? በልኬትስ እንዴት ነው የሚለካው? ምክንያቱም የሰው ባህሪ በየቀኑ በተለይ የሚስቶቻችን ባህሪ በየጊዜው ስለሚለዋወጥ 50%ቱን ሰውየው እንዴት እንዳገኘው አላውቅም። ግን የሚሰማው ትክክለኛ ስሜት የእሷም የሆነ ስሜት እሷን መስማት፣ ቅድም እንደነገርኩ አንዳንድ ነገሮች አብሮ ማውራት፣ አብሮ እቅድ ማውጣት፣ በጠፋ ነገር ላይ ፊት ለፊት መነጋገር፣ ልክ ያልሆነውን ሰውዬ ልክ አይደለህም፣ ልክ የሆነው ሰውዬ ልክ ነህ መባል መቻል አለበት። ለዚህ ነው የእያንዳንዳችን ትዳር ከቤታችን ነው የወጣው። ከቤታችን ሲወጣ የእናቶቻችንና አባቶቻችንን ትዳር ሰምተነዋል፣ አውቀነዋል፣ ያለ ጽሁፍ ተምረነዋል። ስለዚህ ሰውየው ሲወጣ እዚህኛው ጋብቻ ጋር ሲመጣ ከአባቱ ወይም ከእናቱ አንድ ነገር ይዞ ነው የመጣው። አባቱ ኃይለኛ ረግጠው የሚገዡ ከሆኑ ሚስት ሲያገባ ኃይለኛና ረግጦ ገዢ መሆን ፈልጎ ይገባል። ወይም እናቱን የሚወድ ከሆነ እንደ እናቱ ትሁት ሊሆን ይገባል ማለት። ይሄ በጣም ከባድ ነገር ነው። መጀመሪያ ሲጀመር የበፊቱ የቤተሰቦቻችን ትዳር ቻለው ነበር። በዚህ 21ኛው ክፍለ ዘመን ቻለው አይሰራም። ሴትና አህያ ሲመቷቸው ነው የሚለው ሀሳብ ድሮ ነው የሚሰራው እንጂ አሁን አይሰራም። የድሮውም ራሱ ልክ አይደለም።
ሴቶች አሪፍ ነገር ማውጣት ይችላሉ። አሪፍ አሪፍ ነገር ሲያወጡ ባሎች እንደተበለጡ ሲሰማቸው ድሮ ይደባደቡ ነበር። ያኔ እንደ ቀንድ አውጣ ሚስቶች ይደበቁ ነበር። ከዛ ይወጣሉ ደግሞ ኧረ ይሄ ሰው ይሄ ልክ አይደለም ይመታሉ። እንደዚህ እየሆኑ ነበር ያኛው ትዳር የነበረው። አሁን እዚህ ጋር ግን በትክክለኛ መነጋገር ያስፈልጋል ማለት ነው። በትክክለኛ ማውራት ያስፈልጋል ማለት ነው። ስለዚህ ትክክለኛ የተሳካ ትዳር የሚባለው ሰዎቹ በይቅርታ ሲተጋገዙ፣ የአንዱን ደካማ ጎን አንዱ ሲያውቅ፣ የአንዱን ጠንካራ ጎን አንዱ ሲያከብር ትዳር ተሳክቶልኛል ብዬ የማስበው እንደዛ ሲሆን፣ ምክንያቱም ግጭት መቼም ቢሆን በትዳር ውስጥ አይጠፋም።
አሁን ግን አንዳንድ ጊዜ በትዳር እንዝናናለን፣ ጥሩ ጊዜ ይኖረናል፣ ጥሩ እድሜያችንን በመልካም ሁኔታ እናሳልፍበታለን ባሉበት ትዳር ውስጥ የሚጎረብጡ፣ የማይመቹ፣ በእሷም ባህሪ በእሱም ባህሪ በኩል የማይመቹ ነገሮች ይገጥማሉ እና ያለቀ የተሰራ የሚያምር ነገር እንዳንጠብቅ ሁልጊዜም የሚሰራ ነገር እንደሆነ አስበን መግባት ይጠቅማል መሰለኝ። አንዲት ሴት ምንድን ነው ያለችኝ? ባሏ በጣም ዝነኛ ነው፣ የታወቀ ነው እና ስለሱ ብዙ ይወራል። ከዛ እሷን ቃለ ምልልስ ከእሷ ጋር ለመስራት እድል አገኘሁና ስጠይቃት ምንድን ነው ያለችኝ? አሁን ባሌን በጣም ሰው ይወደዋል አለች። በጣም ያደንቀዋል፣ ሰው ብዙ ሰው አድናቂ አለው፣ ተወዳጅ ነው። ይህንን ሰው ግን አይደለም እኔ ያገባሁት አለች። እኔ ሳገባው አሁን ሰው የሚያደንቅለት ነገር አልነበረውም አለች። እኔ ነኝ የሰራሁት አለች። ስለዚህ እኛ ሴቶች የተሰራ ባል ከምንፈልግ የምንሰራውን ባል ብንፈልግ ጥሩ ነው እላለሁ ብላ ተናገረች፣ ስትመልስልኝ ማለት ነው።
ለባሎች የሚስቶች እርዳታ ወደር የሌለው ነገር ነው። በጣም ያላየነውን ነገር ያያሉ እነሱ። ይሄ ነገር አይመቸኝም ይላል። በጣም እኔ አሁንም ለመቆሜ ዋናው ኃይሌ ባለቤቴ ናት። እሷ እንድታወራ አይጠበቅባትም፣ እኔ እንዳወራላት ነው የሚጠበቀው። ሌላው ሰው ውጪና ቤቱ በጣም ነው የሚለያየው። አንዳንድ የጋብቻ ግጭቶች ላንሳልህ። ባልየው ደጅ famous ከሆነ ያንን famous ነት ቤቱ ይፈልገዋል። ቤቱ የታየው ራቁቱን ነው። ቤቱ የታየው በቢጃማ ነው። ቤቱ የታየው የተዝረከረከ ነገር ሲያደርግ ነው። ስለዚህ ቤት ሲመጣ normal ሰው ነው። ማንኛውም ሰው ደጅ የቱንም ያህል ቦታ ይኑረው ቤት ሲመጣ ግን normal ነው። እኔ አሁን ቤቴ ሲገባ አቶ ተስፋዬ እንደምን መጡ አልባልም። እቅፍ አልጠብቅም። ገብቶሃል? ደህና ነህ ወይ? ሰላም መጣ ለምን አመሸ ምናምን ነው የምጠብቀው። ይሄን ነው። ደጅ ግን እንዴት ነህ ደህና ነህ ወይ አንተ የተባረክ ሰው ልባል ይችላል። ቤቴ ግን እንደሱ አይደለም። እውነተኛው ባህሪ ያለው ቤታችን ነው። ለዚህ ነው የእውነተኛው ባህሪ ቤታችን ስለሚገለጥ የተበላሸው ነገር ይሰራል። ሚስቶች ይሰሩታል ማለት ነው። ባሎችም ሚስቶቻቸውን ይሰራሉ ማለት ነው። አለበለዚያ ሚስቶች እኔ ጋ እኔ ጋ ካሉ በጣም ችግር ነው የሚፈጠረው። ይሄ ንግግር ለባልየው ያመዋል፣ ሲጀምር ያመዋል። እኔ ነኝ የሰራሁት እዚህ ያበቃሁት ምናምን እሱ ቢል ነው እሷ ነች የሰራችኝ፣ እሷ ነች ደግሞም ናቸው ሚስቶች።
ግን መሰራራቱ እንዳለ ነው።
ሚስቶች ይሰራሉ፣ ባሎች ይሰራሉ። በተለይ ባሎች ቤት ውስጥ ይሰራሉ። የልባቸው ግብዝነት ይወርዳል በትክክል፣ የአባትነታቸው ፍቅር ይወርዳል ወደ ትክክለኛ ማንነት ማለት፣ ቁጣቸውም ወደ ትክክለኛ ማንነት ይወርዳል ማለት ነው። ያንን ሲያደርጉ ደጅ ሲያወሩ ያምርባቸዋል። እነሱም ራሳቸው ቤታቸው አምባጓሮ ፈጥረው ቤታቸው ችግር ፈጥረው ደጅ ሲወደሱ ቢሆኑ ቤታቸው መውጊያቸው እንጂ መነሻቸው
እውነት ነው። እንደውም እኮ አቶ ተስፋዬ አሁን በብዛት ዝነኛ ብለን ምን እንትን ስኬታማ ብለን የምንጠራቸው የምንጋብዛቸው ሰዎች ስኬታማ የሆኑት በህብረተሰቡ ዘንድ ነው እንጂ ቤታቸው ውስጥ ሚስታቸው ያንን ሰው እንደዛ አታውቀው፣ ሰው እንደሚለው አታውቀው፣ ወይም ደግሞ በቤት ውስጥ የምታውቀው ባል ሌላ ይሆናል። ስለዚህ ስኬታማ ራሱ የሚባለው አንድ ሰው ከቤተሰብ ስኬት አንጻርም ሊሆን ይገባል እና በቤታቸው የማይጨበጨብላቸው በውጭ የሚጨበጨብላቸው፣ ቤታቸው ውስጥ ክብር ያጡ ግን ውጪ በጣም ከፍተኛ ክብር ያገኙ ሰዎችም ይኖራሉ። ስለዚህ የቤትን ስኬት ለመስራት መዘጋጀት ይኖርብናል ማለት ነው። አንዳንድ ጊዜ እንደውም በአንድ ወቅት በአንድ ዓለም ዋንጫ ላይ አንድ ዳኛ ተሳሳተና መሰጠት የሌለበትን ሊጎሬ ከሰጠ በኋላ ሚስትየዋ ነች ቤቱን እንግዲህ ምናልባት ከዛ በኋላ አብራ ለመኖር አላሰበች እንደሆነ አላውቅም። አሁን እሱ እንኳን ዓለም ዋንጫን ቤቴን እንኳን በስነ ስርዓት አያጫውትም እኮ ቤት ውስጥ ያለውን ጨዋታ እንኳን በትክክል የማይመራ ነው ብላ ተቃውሞ አቀረበች።
በሱ ዳኛ መሆን። ይህ ሰውዬ እንደ ማንኛውም ዳኛ ነው የተሳሳተው፣ ግን ቤት ውስጥ የነበረውን የትዳር ህይወት፣ የተበላሸ ህይወት እዛ ድረስ ተከተለው ማለት ነው። እና በዚህ አንጻር አሁን ወደ 41 ምክንያቶች አውጥተዋል። እንግዲህ የትዳር ፍቺን በተመለከተ በትዳር ዙሪያ የሚሰሩ ምሁራን ወደ 41 የፍቺ ምክንያቶች አሉ ብለው አስቀምጠዋል። ከነዚህ ውስጥ በጣም ገናናው ይህን ትቀበለዋለህ? ከተቀበልከው ውስጥ ከተቀበልከው ደግሞ ከዚህ ውስጥ በጣም አብይ ነው ገናና ነው የምትለው፣ በተለይ በእኛ አውድ ይበልጥ በተደጋጋሚ ይታያል የምትለው ችግር ምንድን ነው?
ቅድም እንደነገርኩ ምንጩ የሴቶቹ ባህሪና የወንዶቹ ባህሪ ያለመገናኘቱ ነው አንደኛው ምንጭ። ሁለተኛው ስለ ጋብቻ ትክክለኛ እውቀት አለመኖሩ ነው። እነዚህ ናቸው እናቶቹ፣ የ71ዱም የ41ዱም እናቶች እነዚህ ናቸው። እነዚህ ጋር ነው ነገሮች መስተካከል ያለባቸው። ግን በጣም የትዳር መበላሸት ዋናው ምክንያት ከተባለ እንደ ካንሰር የጋብቻ ችግር ይቅርታ አለማድረግ ነው። ይቅርታ መንፈስ ባልም ሚስትም ካልገቡ እሱ ነቀርሳ። አንድ ጊዜ የጠፋውን ጥፋት መልሰው መልሰው የሚያነሱ ከሆነ፣ አንድ ጊዜ የተሳሳቱን ስህተት መልሰው መልሰው የሚያነሱ እሱ ነቀርሳ ነው። ሰዎቹ አንደኛ ይቅር የማይል ሰው በራሱ ታማሚ ነው። ይቅርታ የሚጠይቅ ሰው ነው በራሱ መልካም። ስለዚህ መልካም የሆነውን ነገር ወደ መልካም መምጣት አለበት እንጂ በጣም ብዙ ቤቶች ብሞት ይህን ነገር አልረሳውም ብለው የሞቱ ሰዎች አውቃለሁ። እንደው ሊሙት እንጂ ብለው ማለት ነው። በአፋቸው ባወጡት ቃል ሞተው የተቀበሩ ሰዎች እኔ አውቃለሁ። በጣም ካንሰር ነው እሱ ለጋብቻ። ምክንያቱም አንድ ሴት እንደዚህ አለች፣ ለካ ቤቱ እስኪያስገባኝ ድረስ ነው እንዲህ ያለው፣ ቤቷ እስክታስገባኝ ድረስ ነው እንዲህ ያለችው የሚለው ነገር ይፈጠርና ጋብቻ ችግር ውስጥ ይፈጠራል።
እንዲሆን
ስለ ወጣቶች ብናነሳ ጥሩ ነው። አሁን እጅግ በጣም እየፈረሱ ያሉ ትዳሮች ከ5 ዓመት እስከ 9 ዓመት ያሉ ትዳሮች ናቸው። ዘመኑንም ተንተርሶ የመጣ የጋብቻ ችግር ነው። ወጣቶች ከማግባታቸው በፊት ማወቅ ያለባቸው ነገር ትንሽ ብናገር ጥሩ ነው።
እሺ፣
ስሜት ትዳር አይሆንም። ምክንያቱም ዛሬ የሞቀን ነገር ነገ ይበርደናል እና እሱ ላይ የተንተራሰ ነገር መኖር የለበትም።
አዎ፣
አንድ ወንድ ለጋብቻ ደርሷል ከተባለ የምትመጣለትን ሚስቱን መንከባከብ የሚችልበት የልብ ስፋት አለው ወይ? ባህሪያቸው እንደ ልቡ ስለሚቀያየር በተቀያየረ ቁጥር መያዝ የሚችልበት አቅም አለው ወይ? ሴት ልታገባ ስትል ምን ጊዜም ሊመራት የሚችለውን ሰውዬ እንደምታገባ ታውቃለች ወይ? አይመራኝም ብላ የምትለውን ሰው ባል ሊሆናት አይችልም እሷ ራሱ። ይሄ የመጀመሪያ ነገር ነው። ሌላው መልክ ላይ ያለ አስተሳሰብ፣ በፍጹም መልክ ላይ ባህሪ የለም። ቆንጅና ታጥቦ አይጠጣም። ሰው ደግሞ ያለው ውስጡ እንጂ ደጅ አይደለም። ስለዚህ ጸጉሯ ረጅም ቢሆን ጸጉር አይበላም። በዚህ ዘመን እንደውም ጸጉር ከቦታም አይገባም፣ የሚገዛ ጸጉር ብዙ ስለሆነ ማለት ነው። እና የሰውየው ውስጥ የእሷ ውስጥ ስለሆነ ውስጧ ገብቷታል ወይ ሰውየው ራሱ፣ እሷስ ገብቷታል ወይ? እሱ ጋር ያለውን ችግር የምትሸከምበት ልብስ አላት ወይ? እነዚህ ነገሮች ናቸው ዋና ነገር እንጂ መልክ ላይ ቁመት ላይ ያለ አስተሳሰብ ላይ ጋብቻ የለም። ጋብቻ ዋንነት የሚገባው ውስጥ ስለሆነ ማለት ነው። እና ውስጥ ትክክል ከሆነ መልክ ምንም አይታየም። ውስጥ ግን የተበላሸ ከሆነ መልክ ይጠፋል።
አዎ፣
መልከ ጥፉ ነው የምትሆነው። ባህሪ ነው ማለት ነው። ጋብቻ የባህሪ ውህደት እንጂ የፊስ ማንነት አለው። ይሄ ወጣቶቹ ቢረዱት። ሌላው ጋብቻ ማፍረስ ቀላል የሚመስላቸው ሰዎች ትልቅ ችግር ውስጥ ነው የሚገቡት። አንድ ጥናት ተሰርቶ 100 ሰዎች ጥናት ተሰርቶ የተፋቱ ሰዎች ተሰርተው ከተፋቱ ሰዎች 90ው ሰዎች ያንን ውሳኔ ባልወስን ኖሮ እንደዚህ አልሆንም ነበር ብሎ ጸጸት ነው የሚያመጣው ጋብቻን ማፍረስ። ይሄ በጣም ትልቅ ችግር ነገር ነው። እና ኮሮናንም በመመልከት ስለተነሳን እሱን ላይ ያለውን ነገር በትክክል ለማየት አንዳንድ ጥያቄዎችን መመለስ ጥሩ ይመስለኛል።
እሺ፣
ባሎች ሚስቶች ዋጋ ሰጥተው ለሰሩት ስራ thank you አያውቁም፣ አመሰግናለሁ አያውቁም። የቤቱን ጉድፍ ነው የሚያውቁት። ለምሳሌ ሚስት ያንን ሁሉ ስራ ሰርታ ወጥ ስታመጣ ጨው ካለው ጨውን ነው የሚያዩት እነሱ። ምን አይነት ምንም ለምንም ነገር ቦታ ሳይሰጡ ምንድነው ይሄ ጨው የበዛበት አይባልም። ባሎች ይህን እንዲሰሙኝ ይፈልጋሉ።
በጣም ጥሩ ወጥ ነው፣ ትንሽ ጨው ጠቃ አለው እንጂ ነው የሚባለው። ቤቱ ተሰርቶ የተዝረከረከ ነገር ቢጋር በጣም አሪፍ አድርገሽ ደከምሽ እኮ እቺ ነገር ግን ብናነሳት ነው የሚባለው ማለት ነው። በዚህ treatment ነው እነሱ ቦታ ለባሎቻቸው። ትዳር ውስጥ ሌላው ትዳር ውስጥ በጣም ትዳር ውስጥ ፍቅር ተብሎ የሚጠራው practical የሆነ ነገር ነው። ለሴቶቹ የምታደርግላቸው እንክብካቤ፣ የምትሰጣቸው ጊዜ፣ ከእነሱ ጋር የምታጠፋው ጊዜ ለእነሱ ፍቅር ማለት እሱ። ለወንዶች ፍቅር እሱ አይደለም። ለወንዶች ፍቅር መኝታ ነው። አይ አይናቸው ላይ ነው ፍቅራቸውም ያለው መኝታ ነው። መኝታ ካልተስተካከለ በስተቀር ደጅ ያላስተካከለው መኝታ ቤት መኝታ አይሆንም። በጣም ብዙ ሰዎች የሚስማሙበት ሀሳብ አለ። ሴቶች እወድሻለሁ ሲሏቸው ደስ ይላቸዋል የሚል ይላቸዋል። በመሰረቱ ግን ይሄ ነገር expire time አለው፣ የማለቂያ ጊዜ። ይሄንን በትክክለኛ ጊዜ አለመጠቀም ማለት ጊዜ ያለፈበትን መድኃኒት እንደ መውሰድ ነው የሚቆጠረው። ሚስትህን እወድሻለሁ ማለት ያለበት አንድ ሰው ከጠዋቱ 2 ሰዓት ግፋ ቢል እስከ ምሽቱ 1 ሰዓት ነው። ከምሽቱ 1 ሰዓት በኋላ 3 ሰዓት ላይ አይኑ ጨምጭሞ እወድሻለሁ የሚለው ነገር ምን ፈልጎ እንደሆነ ይታወቃል። እና በጣም ልብ የሚሰብር ጥያቄ መልስ ይመልሳሉ። አንተ ደግሞ ለዚህ ብቻ ነው የምትፈልገኝ ይባላሉ ማለት ነው።
ይባላል።
እና ጠዋት በጣም ነው የምወድሽ ብሎ መውጣት፣ ምሳ ሰዓት ላይ ደውሎ በጣም ነው የምወድሽ ምሳ በላሽ ትባላለች። ወይስ እንጣላለን ምናምን።
አንዱ ግን ምን አለኝ መሰለህ አቶ ተስፋዬ፣ ሚስትህን እወድሻለሁ እያልክ ፍቅርን በትክክል ትገልጻለህ ወይ አልኩት። ጠርጥሬው ነው እኔ እንዲህ ያልኩት፣ ሳየው የሚገልጽ ስላልመሰለኝ። ስንጋባ እኮ አንዴ እወድሻለሁ አልኳት፣ እሱን ዘርዝራ ትብላ አለ። በችርቻሮ እወድሻለሁ ምንድን ነው አለ እኮ።
ስለ ቃሉ ይቅርታ እጠይቃለሁ።
የጅምላ እወድሻለሁ አለ እንዴ?
ስለ ቃሉ ይቅርታ እጠይቃለሁ።
እሺ።
ሰነፍ ባል ነው። እሱስ አንዴ ሲጋቡ የበላውን እንጀራ ነው እየበላ ያለው። እሺ አንዴ ሲጋቡ የጀመረውን ነገር አንድ ቀን ነው ያቆመው ነው፣ ከዛ በኋላ ምንም ነገር አላደረገም። በጣም ሰነፍ ወንድ የሚናገረው ነገር ነው። አንድ ሰው እንደዚህ ብሏል፣ ትወደኛለህ ወይ ብላ ሚስቱ ጠየቀችው። ሀሳቤን ስቀይር እነግርሻለሁ አላት። እንዲህ አይነት የሰነፎች ንግግር ነው። ይፈልጉታል እነሱ፣ ምክንያቱም ስሜታቸው ላይ ያለ ነገር ስለሆነ መወደዳቸውን በጣም ስለሚፈልጉት ነው። ብዙ ጊዜ ይህንንም ይቅርታ ያድርጉልኝ፣ ብዙ ሴቶች አንድ ላይ ህብረት ማድረግ የማይችሉት ሁሉም ፍቅር ፈላጊ ስለሆኑ ፍቅር ዋና ነገራቸው ነው ለነሱ ማለት ነው።
ሚስት ለባል ረዳት ነች ቲፎዞ?
ረዳት ናት።
ቲፎዞ ብትሆን ችግሩ ምንድን ነው?
ቲፎዞ ማለት እኮ በጨዋታ ውስጥ የሌለ ደጅ የቆመ ሰው ማለት እኮ እንዴት
ሁሉን ልክ የሚያደርግ ነው።
No no እንደ ሸፋፋም የሚል ቲፎዞ የለም
እሺ።
እኮ የኛ ቲፎዞ
ግን የራሱን ቡድን እኮ ሁሌ ልክ ያደርጋል።
ኳስ ሜዳ ያሉት ቲፎዞዎች ተጫዋቾች ናቸው
አይደሉም?
አይደል?
ስለዚህ ጨዋታ ውስጥ የሉም።
የሉም። ሚስት ጨዋታ ውስጥ አለች እንጂ ከጨዋታ ውጭ አይደለም። በመጀመሪያ ካነሳው ሌላ በሞት የሚለይ አንድ part አለ። በሞት ሊለይ ይችላል። እሱም ራሱ አንድ ሌላ ነገር ነው። አንድ ነገር ላይ ሙሉ በሙሉ መሰጣት ከባድ ነው። አንድ ቀን ማቆም ይችላል የሚል ነገር ጥል ላይ የሚመጣው እነዚህ አይነት ነገር ግን ሲጠራቀም የቆየ ነገር ነው። ሲጠራቀም ሲታገሰው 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 ቆይቶ ሲሞላ ነው የሚሄደው ማለት ነው እንጂ suddenly በድንገት የሚደረግ ፍቻ አይኖርም። የተጠራቀመ ነው። ምናልባት ተይ ተብላ ተይ ተብላ ተይ ተብላ ቀጥላ ሲሆን ወይም ተው ተብሎ ተው ተብሎ ቀጥሎ ሲሆን ያ ነገር ይሞላና የራሱን አቅጣጫ ሲይዝ ነው። ስለዚህ አንድ ሰው ሲለየው ከዚህ በኋላ ህይወት የለም ማለት አይቻልም። ህይወት አለ፣ ህይወት አይቆምም። ትልቅ ስህተት ምንድን ነው? ጾታን ፈርጆ መጣላት። ድሮም ወንድ ማለት ድሮም ሴት ማለት ትልቅ ችግር ነው። ሴቶች ሁሉ ክፉዎች አይደሉም፣ ወንዶች ሁሉ ክፉዎች አይደሉም። የሚቀጥለው ኑሮ ለማስተካከል መነሳት እንዳይችል ሰውየውን የሚገለው እሱ። ከዛ ቀጥሎ ብቸኛ ይሆናል ማለት ነው። ቀጥሎ ራሱ ያ ሰው ድሮም ወንድ ማለት ይጀምራል ማለት ነው። ይሄ እብደት ነው። ይቻላል፣ ኑሮ ይቻላል፣ ኑሮ ይቀጥላል።
ይቻላል ማለት አለ።
ይቻላል ማለት ምክንያቱም ስለሚቻል ነዋ። ሰው ከበላ ከጠጣ future የሚያይ ከሆነ ይኖራል።
ምክንያቱም እሷ እኮ እሱ ከመኖሩ በፊትም ነበረ፣ እሷ ከመኖሯም በፊት ነበሩ።
ጉዳት የለው ማለት አይደለም። ጉዳት ይኖረዋል። ስሜት ስላለ ጉዳት ሊኖረው ይችላል። ግን ጉዳቱን የሞት ያህል መቁጠር ግን አግባብ አይደለም።
የፕሮግራማችን ተከታታዮች፣ ያልተካሄደበት መንገድ ፕሮግራማችን ዛሬ በዚሁ ያበቃል። የዛሬው እንግዳይ አቶ ተስፋዬ ፋንቱን በናሁ ቴሌቪዥን እና በአብሮ በስራ ባልደረቦች ስም እጅግ አመሰግናለሁ። አቶ ተስፋዬ ፋንቱ በሚቀጥለውም ጊዜ በተለያዩ ጉዳዮች ላይ የምናማክረው፣ የሚመክረንም፣ የሚነግረንም፣ የሚያጫውተንም ነገር ይኖራል። በጣም በጣም ጥሩ ጊዜ እንዳሳለፍን ተስፋ አደርጋለሁ። ሰላም ቆዩ።